ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ፣ መረጃ እየሰጠ ያለ በቋሚነት የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ከእንስሶች ጋር ተያይዞ ነው የምሰጣችሁ ወይም ማካፍላችሁ መረጃ ማለት ነው። ይህም በጨው ላይ የተመሰረተ ነው። ጨው ለእንስሶች የሚሰጠው ጥቅም ምንድን ነው የሚለውን ሀሳብ ወይም ጥያቄ የሚመልስ ፕሮግራም ነው። ጨው በእንስሳት ምግብ ውስጥ በጣም አስፈላጊ ነው። ግን ያው ብዙዎቻችን ያንን አስበን ለእንስሶቻችን እየሰጠን ነው ወይ የሚለውን ይሄን ሁላችንም በእንስሳት እያረባን እየጠቀምን ያለን ልንመልሰው የሚገባ ነው። ግን ብዙም ትኩረት የሰጠው ነው ብዬ አላስብም እኔ እንዳለኝ observation። ሆኖም ግን ጨው በጣም ከፍተኛ የሆነ ለእንስሶች በጣም አስፈላጊ የሆነ እንደሆነ ለመግለጽ ነው የምፈልገው ማለት ነው። ስለሆነም በጨው በእንስሳት አጠቃላይ ጨው በመስጠታችን አጠቃላይ የጤና ላይ፣ የወተት ምርት ላይ፣ የእንስሶቹ የምግብ መፍጫ ስርዓት ላይ በጣም አዎንታዊ የሆነ አስተዋጽኦ የሚያበረክት ነው ጨው ማለት ነው። እና ይህን እስቲ ዘርዘር አድርገን እንየው። አንድ፣ ጨው በእንስሳት ውስጥ electrolyte መጠንን balance ያደርጋል ወይም ያመጣጥናል። Electrolyte የምንላቸው እንደ ሶዲየም፣ ፖታሲየም፣ ክሎራይድ፣ ካልሽየም እና ማግኒዥየም ያሉ ማዕድናት የእንስሳቱን የፈሳሽ ሚዛን ወይም የፈሳሽ መጠን balance የሚያደርጉ፣ የነርቭና የጡንቻን ተግባር እንደዚሁ የሚያበረታቱ፣ የሚያጠነክሩ እና እንደዚሁም ደግሞ ሌሎች የሰውነት ሂደቶችን ለመጠበቅ ወሳኝ የሆኑ ነገሮች ናቸው። እና ጨው በመስጠታችን እነዚህን እንስሶቹ በቀላሉ harvest እንዲያደርጉ፣ እንዲያገኙ ያደርጋል ማለት ነው። ለሕይወታቸው እጅግ በጣም አስፈላጊ ናቸው እነዚህ አሁን የጠቀስኩላችሁ ማዕድናት ማለት እና በአጠቃላይ የእንስሳት ጤና ላይ ትልቅ ሚና ይጫወታሉ። ስለሆነም ጨውን ለእንስሶቻችን በመስጠት የእንስሶችን ደህንነት ልንጠብቅ ይገባል ይላል የመጀመሪያው ማለት ነው። ሌላው የምግብ መፍጫ ስርዓትን ያሻሽላል። ጨው የጨጓራ pH መጠንን ያስተካክላል። ይህም ምግብን በተሻለ ሁኔታ ለማዋሃድና እንስሳው ከተገቢው ምግብ ኃይል እንዲያገኝ ያግዛል። ሶስት፣ የወተት ምርትን እንዲጨምር ያግዛል። የጨው ወጥና ትክክለኛ አጠቃቀም የእንስሳትን ጤና ያሻሽላል ብያችኋለሁ ቅድምም። የሰውነት ድክመቶችን ያስወግዳል። እንደዚሁም ደግሞ ይህም በመሆኑ ደግሞ የወተት መጠንና ጥራት ላይ የራሱ የሆነ አዎንታዊ አስተዋጽኦ እንደሚያበረክት መረጃዎች ይገልጻሉ። አራት፣ ማዕድናትን ለመውሰድ ይረዳል። ጨው ሌሎች ማዕድናትን ለምሳሌ እንደ ካልሽየም፣ ፎስፈረስ፣ ማግኒዥየም ያሉ ማዕድናት በሰውነታቸው ውስጥ በተሻለ ሁኔታ ሰውነታቸው እንዲመጥ፣ እንዲስብ ይረዳል ማለት ነው። ስለዚህ አጥንትን፣ ጥርስን እና የነርቭ ስርዓትን ያጠናክራል ማለት ነው። አምስት፣ የምግብ ፍላጎታቸው እንዲጨምር ያደርጋል። ጨው የእንስሳትን አፍ ጣዕም ያሻሽላል። ይህም እንስሳው የበለጠ እንዲመገብ ያደርገዋል። ይህም ማለት የበለጠ ጉልበትና የተሻለ እድገት እንዲኖረው ያግዛል ማለት ነው። ስድስት፣ እንስሳት ከጨው ምን ቪታሚን ወይም ጥንካሬ ያገኛሉ የሚለውን ስንመልስ ጨው በራሱ ቫይታሚን አይደለም። ነገር ግን በሰውነት ውስጥ የቫይታሚኖችንና የማዕድናትን አወሳሰድ ያሻሽላል። በተለይም ጨው እንደ ቫይታሚን ዲ፣ ቫይታሚን B12 እና ካልሽየምን በአግባቡ ለመጠቀም ትልቅ ሚና ይጫወታል። በተጨማሪም ጨው በሰውነት ሴሎች ውስጥ የኤሌክትሪክ ምልክቶችን በትክክል እንዲይዝ አስፈላጊ ነው። ይህም የነርቭ ስርዓትን ያጠናክራል ማለት ነው። ሰባት፣ ለእንስሳት እንዴትና ምን ያህል ጨው መስጠት አለብን የሚለውን ለመመለስ በቀን ከ50 እስከ 70 ግራም ጨው ለእያንዳንዱ እንስሳ በቂ እንደሆነ መረጃዎች ይገልጻሉ። ይህም ማለት ከ2 እስከ 3 የሾርባ ማንኪያ መስጠት እንችላለን። ከዚህ ባሻገር እንስሳቱ እንደ ፍላጎታቸው ይልሱ ዘንድ በጨው እንደ ብሎኬት መልክ አዘጋጅተን በመስጠት እንዲልሱ ማድረግ እንችላለን። 8፣ በመጨረሻም ጥንቃቄ ማድረግ ያለብን ነገር ደግሞ አለ። ጨው ምንም እንኳን በጣም አስፈላጊና ጠቃሚ ቢሆንም በምንሰጥበት ሂደት ውስጥ እጅግ በጣም ጥንቃቄ ማድረግ የሚገባን ነገር አለ። ይህም ምንድነው? ከመጠን በላይ ጨው ስንሰጥ ጎጂ ሊሆን እንደሚችል ማሰብ አለብን። በተለይ ደግሞ በድርቅ ወቅት ይሄ በቂ ፈሳሽ ውሃ በማያገኙበት ሰዓት እና እንደዚሁ ደግሞ በጣም ሙቀት የበዛበት ወቅት ላይ ከሰውነታቸው ብዙ ውሃ እንዲወጣ የማድረግ ነገር ሊኖር ይችላል። እና በተለይ በዛን ወቅት ጨው ከመጠን በላይ ልንሰጣቸው አይገባም። በቀላሉ በቅርብ የሚጠጡት ውሃ በተለይ በማያገኙበት ወቅት ላይ ጨው መስጠት አደጋው ከፍ ይላል ማለት ነው፣ ከጥቅሙ ይልቅ ማለት ነው። እና ይህንን ማሰብ አለብን፣ ጥንቃቄ ማድረግ አለብን። ሌላው ጨው ሁልጊዜ ስንሰጥ ንጹህና ያልተበከለ ወይም ደግሞ ብክለት በቃ ከብክለት ነፃ የሆነ ሆነው እንዲጠቀሙ ማድረግ አለብን ማለት ነው። ይሄም የምንሰጣቸው ጨው አንዳንዴ ከተለያዩ ነገሮች ጋር፣ ቆሻሻ ነገሮች ጋር የተበከለ ወይም የተነካካ ሊሆን አይገባም የሚለውን ግንዛቤ እንድትወስዱ ነው። እንግዲህ ምንድን ነው ሁሌም ማስታወስ የሚገባን፣ ጨው ቀላል ሆኖም ግን በጣም አስፈላጊ የሆነ ንጥረ ነገር እንደሆነ፣ ይህም የእንስሳት ጤናን፣ የወተት ምርትን፣ ክብደትን እና እንስሶቹ ረጅም እድሜ እንዲኖራቸው ያደርጋል የሚለውን ሁሌም ልናስበው ልናስታውሰው ይገባል ማለት ነው። እንግዲህ ዛሬ ስለ ጨው፣ አሁን ድሮ እኔ ልጅ ሆኜ ትዝ ይለኛል፣ ከብቶችን በምንንከባከብበት ሰዓት የአሞሌ ጨው የሚባል አለ። ልክ እንደ ቅድም እንዳልኳችሁ በብሎኬት መልክ ተዘጋጅቶ ይንጠለጠልና ላሞች ወይም ሌሎች ከብቶች እንዲልሱት የምናደርግበት ሂደት ነበር። እና አሁን ያ ነገር ግን እየተረሳ ያለ ይመስለኛል። በአብዛኞቹ ጊዜ ያ አይታሰብም። ሆኖም ግን ጨው በመስጠታችን ለእንስሶቹ በርካታ ጥቅሞች እንዳሉት ልናውቅ ይገባል። እናም ምናልባት ከዚህ በፊት ይህንን ተግባራዊ ካላደረግን እንስሳ የምናረባ በተለይ የጨው አቅርቦት ማለት ልናስብበት ይገባል ማለት ነው። እንግዲህ ዛሬ በዚህ መልክ ነው የመጣሁት። ከብት ስናረባ የተሟላ አቅርቦት ባደረግን ቁጥር ምርታማነታችን ከፍ ይላል እና ይሄ የተረሳ ሀሳብ ነው በሚል እሳቤ ነው በዚህ መልክ ለማምጣት የሞከርኩት። አወል ስሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። በዚህ በዚህ ብትሰራልን እያላችሁ comment ላይ ማስቀመጥ ትችላላችሁ። ሁልጊዜም ለግብርና ቤተሰብ ተብሎ የተከፈተ ያለምንም ክፍያ service የሚሰጥ ነው በቃ አወል ስሪንቃ የግብርና ፕሮግራም። ስለሆነም የምትፈልጉትን መረጃ comment ላይ ማስቀመጥ ትችላላችሁ። የተጠየቁ አሉ። በአብሽ ዙሪያ ብታመጣልን፣ በቦለቄ ዙሪያ፣ በማሽላ ዙሪያ አሉ። ወረፋ ጠብቆ በራሳቸው ጊዜ የሚቀርብበት ሁኔታ ይኖራል። በትዕግስት ብቻ እንድጠብቁኝ ነው። ለዛሬ እንግዲህ በዚሁ ልሰናበት። በቀጣይ በሌላ ፕሮግራም እስከምመጣ ቸር እንሁን። Bye bye።